ለኢትዮጵያን ቪዛ የማይጠይቁ መዳረሻዎች የትኞቹ ናቸው? ኤምባሲ የምንገባበት ጉዳይ የለም። ኤምባሲ ሳንገባ ቪዛ process ሳናደርግ፣ በነገራችን ላይ ቪዛ የማንጠየቅበት መዳረሻ ነው። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬም በተለየ የጉዞ tip መጥቻለሁ። የተለያዩ ከጉዞና በረራ ጋር የሚገናኙ መረጃዎች እንዲደርሷችሁ የዚህ ቻናል ቤተሰብ ሁኑና አብረን እንክረም እንላለን። እንግዲህ ዛሬ ላነሳ የወደድኩት ኢትዮጵያዊ ፓስፖርት ያለው መንገደኛ የትኛው ሀገር በቀላሉ ሊሄድ ይችላል ቪዛ ሳያስፈልገው፣ አሊያም ደግሞ በሌላ ቋንቋ ቪዛውን እዚህ process ሳያደርግ on arrival ማግኘት የሚችልባቸው ሀገሮችና መዳረሻዎች የትኞቹ ናቸው የሚለውን ነው ማነሳው። የዚህ ቻናል ቤተሰቦች፣ ዛሬ ላነሳ የወደድኩት ጉዳይ ቪዛ on arrival የሆኑ አሊያም ደግሞ ለኢትዮጵያን ቪዛ የማይጠይቁ መዳረሻዎች የትኞቹ ናቸው የሚለውን ነው። እንግዲህ የመጀመሪያው መዳረሻ የምትሆነው እዚሁ ቅርብ ጎረቤታችን ኬንያ ናት። ኬንያ ለኢትዮጵያን ቪዛ አትጠይቅም። በቅርብ ጊዜ ቪዛ process አድርጋችሁ ክፍያችሁን ፈጽማችሁ መግባት አለባችሁ። ይሄ እግድ አሁን ተነስቷል። እንደ ድሮ ቪዛ on arrival ሆኗል። ግን ኦንላይን የሚሞላ ፎርም አለ። እሱን ፎርም ሞልተን travel ማድረግ እንችላለን። ቪዛ on arrival ማግኘት እንችላለን ማለት ነው። ሌላኛዋ ሁለተኛው ሀገር ታይላንድ ናት። በተለምዶ ባንኮክ እያለን የምንጠራው ከተማ ማለት ነው። ባንኮክ ብቻ አይደለም፣ ፓታያም ፑኬትም በጣም ጥሩ የመዝናኛ መዳረሻዎች ናቸው፣ ባንኮክን ታይላንድን ካነሳን። ስለዚህ ታይላንድም እንዲሁ on arrival ቪዛ ነው ጠይቀው ሰው ከዚህ ቪዛ process የምናደርገው ኤምባሲ የምንገባበት ጉዳይ የለም። ሌላኛው እዛው የታይላንድ ጎረቤት የሆነችው ላኦስ የምትባል ሀገር ናት። የሩቅ ምስራቅ ሀገሮች መካከል አንደኛዋ ናት። እሷም እንዲሁ ለኢትዮጵያ ፓስፖርት ላለው መንገደኛ ቪዛ አትጠይቅም፣ on arrival ነው። ወደ አፍሪካ ደግሞ ስንመለስ ጋምቢያ እንዲሁ ለኢትዮጵያ ፓስፖርት ላለው መንገደኛ ቪዛ አትጠይቅም ወይም ቪዛ on arrival ነው። እንግዲህ ሌላኛው ደግሞ አፍሪካ ውስጥ በጣም በመዝናኛ መዳረሻነት የምትታወቀው ሲሸልስም በቀላሉ ልንሄድበት የምንችለው አሊያም ደግሞ ቪዛ የማንጠየቅበት መዳረሻ ነው። ከመዝናኛ ጋር ካነሳን ሞሪሺየስም ሌላኛው የአፍሪካ መዳረሻ ሆነች ለኢትዮጵያ ፓስፖርት ላለው መንገደኛ ቪዛ የማትጠይቅ መዳረሻ ናት። ሌላኛዋ ቪዛ የማትጠይቅ ሀገር almost ኢትዮጵያ በሏት፣ ኤርትራም ለኢትዮጵያን ቪዛ አትጠይቅም። ስለዚህ ኤምባሲ ሳንገባ ቪዛ process ሳናደርግ ልንሄድ የምንችልበት መዳረሻ ነው። በነገራችን ላይ ኤርትራን ካነሳን እንደዚሁ ምጽዋ በጣም ጥሩ የመዝናኛ አማራጭ ያለበት ስፍራ እንደሆነ ይነሳል። ሀሳብ ያላችሁ ሰዎች ብታዩት መልካም ነው። ችግሩ ከኢትዮጵያ ቀጥታ flight የለም ወደ ምጽዋ። አስመራ ሄዳችሁ ከዛ በኋላ ነው በረራ ልታገኙ የምትችሉት። ሌላኛው እንግዲህ ለኢትዮጵያን ቪዛ የማትጠይቅ ሀገር ካምቦዲያ ናት። የላቲኗ ቦሊቪያም ለኢትዮጵያ ፓስፖርት ላለው መንገደኛ ቪዛ አትጠይቅም። ሌላ ኒካራጓ የምትባለዋም ሀገር እንዲሁ ቪዛ on arrival ነው። ኢትዮጵያዊ ለሆነ መንገደኛ ቪዛ አምጡ የምትል ሀገር አይደለችም። አብራችሁ ስለነበራችሁ ከልብ አመሰግናለሁ።